ይሄ ድህነታችን አሁን ፍጻሜ አግኝቷል ማለት እንችላለን። በክርስቶስ ያለው አልቋል። Of course ግን ደግሞ አሁን የምንኖረው እኛ like የክርስቶስን ማዳን ሙሉ ለሙሉ ፍጻሜውን አግኝቶ ነው፣ which means እኛ ላይ exercise አድርጓል። አሁን በምድር እያለ
ሁለት ነገሮች ናቸው ያሉት። አሁን ይህን ከፍለን ማየት አለብን ኤርሚ። አንደኛው የተቋጨው ተፈጸመ ብለን የምንናገርለት መዳን አለ። ከዛ ደግሞ ወደፊት ደግሞ process የሆነው የዘላለም ሕይወት የምናገኝበት ያልተቋጨ ደግሞ መዳን ገና አለን። ይሄኛውን ቅዱስ ጳውሎስ ምን ብሎ ይገልጠዋል? በፍርሃት በመንቀጥቀጥ ሆናችሁ መዳናችሁን ፈጽሙ ይላል የእግዚአብሔር ቃል። ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ ሰው በፍርሃት ሆኖ በመንቀጥቀጥ ሆኖ መዳኑን መፈጸም አለበት። ያ መዳን መቼ ነው የሚገኘው ሲባል እግዚአብሔር አምላክ ለፍርድ ሲመጣ ኩሌቶቹን ለዘላለም ሕይወት ሌሎቹ ደግሞ ለዘላለም ሞት በሚሄዱበት በዚያን ጊዜ ኑ የአባቴ ብሩካን ብሎ ሲጠራ ያን ጊዜ የምናገኘው ይሆናል። ተቋጨ ብለን የምንጠራው ሞት ግን የእኛ ድርሻ የሌለበት እንዲሁ ስለወደደን እንዲሁ ስላከበረን እንዲሁ የእኛን ስጋ ተዋህዶ መስቀል ላይ ተሰቅሎ የሰጠን መዳን ነው። ስለዚህ የቤተክርስቲያን ትምህርቷ ሁሌም ከዚህ በፊትም በተደጋጋሚ ሲነገር እንደሰማ ነው ድኛለሁ፣ እድናለሁ፣ እየዳንኩ ነው የሚል የቤተክርስቲያን ትምህርት ሁልጊዜም ሊሰመርበት ይገባል ማለት ነው። ኤርሚ ባጭሩ።
እሺ፣ አሁን ይህኛውን ጥያቄ እንኳን ጥያቄን ያገኙታል መሰለኝ። የኔ ጥያቄ
እስቲ
ጥያቄን እንትን በደንብ ማብራራት አለብኝ። I think የእኔ ጥያቄ of course ክርስቶስ መዳኑን ፈጽሟል፣ ከእሱ በኩል ያለውን፣ እኛም ደግሞ መዳናችንን ደግሞ እንፈጽማለን። ይህ ነገር ግን የሚፈጸመው ድህነቱ በአጠቃላይ እስከ መጨረሻው የሚጸና ይድናል ነው አይደለም የሚለው?
አዎ፣ እስከ መጨረሻው።
እስከ መጨረሻው ጸንተን ስንድን ነው አይደለም? ሞት ሆይ ድል መንሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል። ሞት ሆይ ሞጋ የት አለ? ሲኦል ሆይ ድል መንሳት የት አለ የምንለው መቼ ነው? አሁን ነው ወይስ ያን ጊዜ?
ሁለት ነገር ነው ያለው። አንደኛው እስከ ክርስቶስ መስቀል ላይ መሰቀል ወደ መቃብር መውረድና መነሳት ድረስ ሞትና ሲኦል በሰው ልጆች ላይ ስልጣን ነበራቸው እንደምታውቀው። ክርስቶስ መስቀል ላይ ከተሰቀለ በኋላ ግን በአካለ ነፍስ ወደ ሲኦል በአካለ ስጋ ወደ መቃብር ወርዶ ነፃነትን ከሰበከ በኋላ ግን ምንድነው የቤተክርስቲያን ትምህርቷ? ሲኦል ተበዝብዟል፣ ወህኒው ባዶ ሆኗል። ስለዚህ ነፍሳት ነፃ ወጥተዋል። ከዚህ በኋላ ሞትና ሲኦል በእኛ ላይ ስልጣን የሚኖራቸው በእኛ ድካም የተነሳ ነው። ግን ተመልከት፣ አንዱ ሰው ንስሐ ቢገባ ሞትን ማሸነፍ ይችላል። አንዱ ሰው ወደ ምስጢራት ሲቀርብ ሞትን ማሸነፍ ይችላል። ምክንያቱም በንስሐም የተነገረው በቅዱስ ቁርባንም የተነገረው ሞትና ሲኦል በሚስጥራት እንደሚሸነፉ እናምናለን። የመጀመሪያው እዚህ ጋር ነው የሚሸነፍ ሞትና ሲኦል። ሁለተኛውና ዋነኛው ግን ምንድነው? ያው ሞትና ሲኦል ስልጣን የሚኖራቸው ጊዜ አለ። ምክንያቱም የሚረገሙ ሰዎች ወደ ገሃነመ እሳት እንደሚሄዱ፣ ወደ ዘላለም ሞት የሚሄዱ ሰዎች እንዳሉ ሁሉ ወደ ዘላለም ሕይወት የሚሄዱ ሰዎች አሉ። ስለዚህ ሞትና ሲኦል በእኔና በአንተ ላይ ስልጣን እንዳይኖራቸው መደረግ ያለበት ትልቁ ነገር ምንድን ነው? ከሚስጥራት ጋር በተለይ ከንስሐና ከስጋ ወደሙ ጋር የሚኖረን ህብረት ነው። ምክንያቱም ንስሐ ሞትን ማሸነፍ ስለሚችል ቅዱስ ጳውሎስ ማነው ቅዱስ ሉቃስ ንስሐ ባትገቡ ሁላችሁ ትጠፋላችሁ ብሎ እዛ ሉቃስ 13:5 ላይ ይናገራል። ስለዚህ በንስሐ ባለመግባት የሚመጣ ጥፋት አለ፣ ሞት አለ። ስለዚህ ያ ሞት መጣ ማለት ደግሞ ወደ ሲኦል መሄድ ይኖራል ማለት ነው። በመጨረሻውም ዘመን ሲኦል እንደምታውቁት ወደ ገሃነመ እሳት ነው የሚቀየረው እና የገሃነመ እሳትንም ላለማየት ዛሬ በንስሐ በስጋ ወደሙ ተወስኖ መኖር የመጽሐፍ ቅዱስም የቤተክርስቲያን መሰረታዊ ትምህርት ነው እና በክርስቶስ ሞት የተሻሩት ሞትና ሲኦል በኋላ ደግሞ እኛ ንስሐ በመግባትና ስጋ ወደሙ በመቀበል እስከ መጨረሻው በመጽናት ሞትንና ሲኦልን ማሸነፍ እንችላለን ማለት ነው።
ቃለ ሕይወት ያሰማልን። የመጨረሻ point ላንሳ ከዚሁ ጋር ተያይዞ እና በቃ ልጨርስ። So አሁን እንግዲህ አባታችን አዳም ከመጀመሪያ ከጥፋት በኋላ፣ እሺ ልታወራ ከሆነ ቀጥሎ ወንድሜ።
ቀሲስን ከመጡ ጥያቄ ጠይቅ ነበር። ችግር የለውም፣ በቃ ጨርስና ጠይቃለሁ።
እሺ ወንድሜ።
እየሰራሁ ስለሆነ እንዳይረብሻችሁ mute unmute ሳደርገው ድምፁ።
እሺ እኔ አባት ምንድነው ይሄኛው የመጨረሻው ጥያቄ still አፈር ነህና ወደ አፈር ትገባለህ የሚል ጥቅስ አለና መጀመሪያ አዳም ሲነገርበት፣ ስለዚህ አሁንም like አሁንም የምንሞተው ይሄንን ሞት of course ለጥቅም ነው። በክርስቶስ የሆነ ሰው ሞቱ ለጥቅም ነው። Still ግን ለመሞታችን እኛ ክርስቶስን መጥቶ ልክ አዳም ልክ ያችን ፍሬዋን በበላ ጊዜ ለምሳሌ በስጋው አልሞተም፣ በነፍሱ of course ከእግዚአብሔር ተለይቷል፣ ሞተ እንላለን። ልክ ፍሬዋን ሲበላ እንዳልሞተው ሁሉ እኛም ደግሞ ተስፋ እየጠበቅን ነው ማለት ነው። የሚበሰብሰው የማይበሰብሰውን እስኪለብስ ድረስ ፍጹም አይደለንም እኛ ወይም ፍጽምና የለንም አይደል?
አዎ ኤርሚ፣ የሚበሰብሰው የማይበሰብሰውን የሚለብስበት time ይመጣል።
ስለዚህ አንድ ሰው
ትንሣኤ ዘጉባኤ ብለን የምንጠራው ሰዓት ማለት ነው።
ስለዚህ ያን ጊዜ ነው ፍጽምናችን የሚረጋገጠው ማለት ነው የኛ ወይም እስከዛ ግን በአዳም በኩል የገባውን ሞት ይሄን የስጋው ሞትን እንሞታለን።
አዎ፣ በመቃብር እንሞታለን። በመቃብር ያሉ ድምፁን የሚሰሙበት ጊዜ ይመጣል ይላል አይደለም? ይሄ
አዎ።
ዮሐንስ ወንጌል ምዕራፍ 5 ቁጥር 29 ላይ በመቃብር ያሉ ድምፁን የሚሰሙበት ጊዜ ይመጣል ይብሉናል። ስለዚህ ሰው ሁሉ ሞትን ይቀምሳል። ሞትን ከቀመሰ በኋላ ሞትን መቅመስ አሁን እንትን አይደለም፣ በኃጢአት ወይም የህይወት እና መመዘኛ አይደለም። ክርስቶስ ሞትን ቀምሷል። የተመረጠችው ቅድስት ድንግል ማርያም እናታችን ሞትን ቀምሳለች። የተመረጡት ቅዱሳን ሞትን ቀምሰዋል። አሁን ሞት መቅመስ አይደለም። ስንነሳ ግን የዘላለም ሕይወት የሚያሰጥ ማንነት ሊኖረን ይገባል። ምክንያቱም የሚገባቸው ሰዎች ዘለ ክብር ይነሳሉ፣ የማይገባቸው ደግሞ ዘለ ሐሳር ይነሳሉ ይላል። ስለዚህ በቀኝ ያቆማቸዋል፣ ኑ የአባቴ ብሩካን የሚላቸውን በግራ ያቆማቸዋል፣ ሁሩ እምኔ ያላቸው። ስለዚህ የሚበሰብሰው የማይበሰብስ፣ ፍጥረታዊው መንፈሳዊ፣ ስጋዊው በመንፈሳዊ ሆኖ የሚነሳበት ጊዜ ይመጣል። ያ ጊዜ መቼ ነው? አምላክ ለፍርድ የሚመጣበት ትንሣኤ ዘጉባኤ ብለን የምንጠራው የመጨረሻው ቀን የፍርድ ቀን ማለት ነው። ያን ቀን እንጠብቃለን ሁላችን።
እሺ ሰው አሁን like እንደዚሁ ዘለዓለም የማንኖረው ከአዳም የተነሳ ነው።
አዎ በቃ መጀመሪያው ሰው ቅድም እኮ አለኝ በመጀመሪያው ሰው የተነሳ ሞት ወደ ዓለም ገባ አልን።
ክርስቶስ
አንተም አንስተዋል ሮሜ ምዕራፍ 5 ቁጥር 12 ላይ አይደል? ሞት ወደ ዓለም መጣ። ስለዚህ ፍጥረት ሁሉ አዳማውያን የተባልን በሙሉ ሞትን የምንቀምስ ሆነናል። ዛሬ ሞትን መቅመስ ለሕይወት ነው። ልክ ስንዴ ወድቃ ብዙ ፍሬ ይዛ እንደምትነሳው የእኛም በመቃብር መውረድ ለዘላለም ሕይወት ነው። ለዛ ግን የሚገባ ማንነት ሊኖረን ይገባል።
ክርስቶስ ሞትን ይገለው ዘንድ ሞተ
አዎ
አይደለ? ክርስቶስ ሞትን ይገለው ዘንድ በፈቃዱ ሞተ።
አዎ፣ ሞትን ይሽረው ዘንድ ሞተ፣ ሙታን ሞተ፣ ሞት በሞት ተዋጠ፣ ሞት በሞት ሞተ ብለን እኮ እንመሰክራለን፣ እናስተምራለን።
ሞትን ይሽረው ዘንድ ለእኛ ቤዛ ይሆን ዘንድ። ከዛ ውጪ ከክርስቶስ ውጪ ሌላ purpose ያለው ሞት የሞተ አለ በቤተ ክርስቲያን እምነት ወይ?
እንዴት ይኖራል?
ስለዚህ
ለምሳሌ ሞትን ካልቀመሱት ሰዎች መካከል አንዱ ሄኖክ ነው።
ሄኖክና ኤልያስ አይደል?
አዎ፣ ስለ ሄኖክ የእግዚአብሔር ቃል ምንድን ነው የሚለው ካልን አካሄዱን ከእግዚአብሔር ጋር ስላደረገ እግዚአብሔር ወሰደው ነው የሚለው እንጂ ሞትን ቀመሰ የሚል ነገር አታገኝም አይደል?
ራእይ ላይ ግን እነሱ ሁለቱ አንድምታችን ላይ ኤልያስና ሙሴ እንደሚመጡ ከዛ እንደሚሞቱ ሞትን እንደሚቀምሱ ይናገራል አይደል?
እሱ ልክ ነህ። ይመጣሉ፣ አዎ ይመጣሉ። ግን አሁን እንደው ሄዱ እንኳ ብለን ብንል በመጽሐፍ ቅዱስ እንኳን የምናገኛቸው እነ ኤልያስና እነ ሄኖክን ነው። ከዛ ውጭ ግን ልክ አምላክን ሆኖ እንደ አምላክ ሆኖ ሞትን ያሸነፈ፣ ሞቱ ለብዙዎች ሕይወት የሆነ ትናንትናም አልተጻፈም፣ ዛሬም የለም፣ ነገም አይኖርም።
ስለዚህ ሰው ከሞተ፣ ከክርስቶስ ውጪ ሰው ከሞተ የሚሞተው of course አዳም ላይ ሞት ስለተፈረደበት ነው ማለት ነው።
አዎ፣ አዳም ብቻ ሳይሆን በፍጥረት ሁሉ ላይ ሞት ተላልፏል።
ስለዚህ ያኔ ደግሞ ስንመጣ ደግሞ ምን አይነት ፍጽምና ይኖረናል? የሚበሰብሰው የማይበሰብሰውን ይለብስና ከክርስቶስ ጋር ለዘላለም እንኖራለን። ይሄ ነው አይደል ክርስትና?
አዎ፣ አምላክ ለፍርድ ይመጣል፣ መለከት ይነፋል። ልክ የያዛ ቅዳሴ መላእክት ወይም ደግሞ የያዕቆብ ዘስሩግ ቅዳሴ ላይ እንደምናነበው መለከቱ ሲነፋ በመቃብር ያሉ ሁሉ ድምፁን ይሰማሉ። ከዛ ሁለት ሶስቴ እየተነፋ ሲመጣ የሚበሰብሰው የማይበሰብሰውን ለብሶ ፍጥረታዊ መንፈሳዊ ሆነው ይነሳሉ። እንደዛ ሆነው እልል ብለው አመስግነው ከእግዚአብሔር ጋር ልክ እንደ መላእክቱ ሲያርፉ ያመሰግናሉ። ሲያመሰግኑ ደግሞ የሚያርፉበትን ሕይወት ያገኛሉ ማለት ነው።
ቃለ ሕይወት ያሰማልን። እኔ ጨርሻለሁ ጥያቄ።
ኤርሜ ተባረክ።